መዝናናትን፣ የመዝናናት ቀጠሮን ልክ እንደ doctor's appointment ያደርጉታል አሜሪካኖች ትላለች። Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ዛሬ ChatGPT ን ወይ ስለምን ቪዲዮ ልስራ ብዬ ጠየቅኳት እና ካቀረበቻቸው አማራጮች ውስጥ አንዱ ለምን ኢትዮጵያና አሜሪካን compare አታረግም አለች። ያው ስጠይቅ audience ኤ ኢትዮጵያዊ ነው ብዬ ስለነገርኳት ነው። እስቲ compare አድርጊልኝ አልኳትና አሁን ዛሬ share ማድረጋችሁን አምስት ነገሮች ነገረች። So አምስቱ ነገሮች ምንድን ናቸው? አምስቱን ነገሮች share ማድረጋችሁ ChatGPT ስለነገረችኝ ብቻ ሳይሆን እኔም experience ያደረኩት ነገር ስለሆነ ነው። የመጀመሪያው ከእንስሳት ጋር በተያያዘ ያለን ነገር ነው። ውሻና ድመት ጋር በተያያዘ ያው ብዙ ጊዜ ኢትዮጵያ ሆኜም በፊልም የማየው ነገር ነበር፣ ግን አሁን personal ሲሆን ደግሞ በጣም ጎልቶ ይታያል። ለምሳሌ ኢትዮጵያ ውስጥ ድመት አይጥ ጠባቂ ነች። ቤት ውስጥ አይጥ እስካለ ድረስ ነው ድመት የምንፈልገው አብዛኞቻችን፣ like 99% ማለት እችላለሁ። ሁሉም አይሆንም of course። ውሻም እንደዛው ቤት ጠባቂ ነው። ምንም እንኳን አንዳንድ ውሾች ቤት ውስጥ ቢገቡም፣ አንዳንድ ጊዜ ቤት ውስጥ ቢያድሩም፣ ግን ዋናው ግባቸው አሁንም 99% ኢትዮጵያዊ ውሻን የሚጠቀመው እንደ ጠባቂ ነው። ቤቱን ባለቤቱ ሲተኛ ማታ ውሻው ሲጠብቅለት እንዲያድር ነው ውሻን የሚፈልገው አብዛኛው ሰው ብዬ የማስበው። አንዳንድ ሰዎች ከውሻው ጋር ጓደኝነት ይመሰረትና የሆነ አሪፍ friendship ሊኖረው ይችላል። ግን still ውሻነቱ ግን አይቀርም። የፈለገ ብንንከባከበውም ብናጥበውም ምን ብናረገውም ውሻነቱ የሚቀር አይመስለኝም። እዚህ ሀገር ደግሞ ውሻ እንደ ሰው ነው treat የሚደረገው። ልብስ ይለብሳል፣ birthday ው ይከበርለታል ምናምን አይነት ነገር ማለት ነው። የሆነ doctor's appointment አለው ምናምን አይነት እና ይሄ አንድ weird የሆነ difference ነው ትላለች ChatGPT። I agree። ሁለተኛው ደግሞ ለሁሉ ነገር tip መስጠት በሚል ርዕስ ነው ያስቀመጠችው። ይሄ ደግሞ ማለት ለምሳሌ ኢትዮጵያ ስንስተናገድ ምግብ ቤት ውስጥ ገብቼ ላስተናገደኝ ሰው tip ልሰጥ እችላለሁ። የሆነ ነገር እቃ ለተሸከመልኝ ሰው tip ልሰጥ እችላለሁ። እዚህ ግን ለምሳሌ ማክዶናልድ ሄጄ ምግብ ስገዛ tip እንድሰጥ expect ሊደረግ ይችላል። Starbucks ሄጄ ቡና ስገዛ ቡና ስጠኝ ብዬ አዝዤ make አድርጎ እዛው ቆሜ ለምቀበለው ማለት ነው። እና ice cream shop ስንሄድ ice cream ለመግዛት እንገባለን፣ ሰላም እንላለን። ይሄን ይሄን ice cream እፈልጋለሁ እለዋለሁ። ጭልፍ አድርጎ በ cup ም ሊሆን ይችላል፣ በ cone ም ሊሆን ይችላል፣ ይሰጠኛል። እሱን ከሰጠኝ በኋላ ግን tip እንድሰጥ expect እደረጋለሁ። Even ምግብ ቤቶችም ሆነው፣ self service ምግብ ቤቶችም ሆነው፣ self service ምግብ ቤት ማለት ሄጄ የምፈልገውን ነገር አዛለሁ፣ እከፍላለሁ፣ ከዛ ጠብቄ እዚህ ጋር ደግሞ ወስዳለሁ። እንደዛ አይነት service ሆኖ እንኳን tip እንዳረግ expect ይደረጋል። እና ይሄ በጣም weird የሆነ culture difference ነው ትላለች። Again, I agree። ሶስተኛው ከምሳ ጋር የተያያዘ ነው። ይሄ necessarily apply ላያደርግ ይችላል። አንዳንድ ጊዜ እኛም ሀገር አሁን አሁን እየተለመደ ያለ ይመስለኛል። ብቻ ምንድን ነው የምትለው ChatGPT፣ ኢትዮጵያ ውስጥ ምሳ social event ነው። ጓደኛሞች ተሰባስበው ወይንም አብረው የሚሰሩ ሰዎች አንድ ላይ ተሰባስበው ነው ምሳ እየበሉ እየተጫወቱ ምሳ ሰዓትን የሚያሳልፉት። ምሳቸውን የሚበሉት እየተጫወቱ እያወሩ አብረው በጋራ ነው። ምናልባት አንዳንድ ጊዜ ያው ጸሐፊውንም ወይንም ጥበቃውንም ምሳ እንብላ ብለን invite አድርገን ልንበላ እንችላለን። ኢትዮጵያ ውስጥ እንደዛ ሊደረግ ይችላል ትላለች። ማን አባቷ እንደነገራት አላውቅም። ከአሜሪካ ጋር compare ስታደርገው አሜሪካ ደግሞ አንድ ሰው ቢሮ ውስጥ ቁጭ ብሎ ስራውን እየሰራ ወይም የ Zoom meeting ውስጥ ሆኖ ሊሆን ይችላል ምሳውን የሚበላው። በጣም ብቸኝነት ያለበት ስለሆነ፣ በጣም busy ስለሆነ ማለት ነው። አንዳንድ ጊዜ ምሳ የሚበላበት break አግኝቶ እንኳን ምሳውን ቢበላ ወጥቶ ብቻውን ነው የሚበላው አይነት ነገር ማለት ነው። ሶስተኛው point ይሄ ነው። አሁንም የምስማማበት point ማለት ነው። ሌላኛውና አራተኛው ነጥብ ደግሞ ብላ ያነሳችው መዝናናትን፣ የመዝናናት ቀጠሮን ልክ እንደ doctor's appointment ያደርጉታል አሜሪካኖች ትላለች። እና ኢትዮጵያ ውስጥ ለምሳሌ ሁለት ጓደኛሞች መገናኘት ከፈለጉ በቃ anytime ደውሎ ከሰዓት ይመቻል ዛሬ ምናምን ነገር ሊል ይችላል። Okay፣ ወይ በቀጥታ ቤቱ ሊሄድ ይችላል። አለ እንዴ፣ ና ቡና እንጠጣ ምናምን ሊለው ይችላል። አይደል? አብዛኛውን ጊዜ አሁን የተወሰኑ የተቀየሩ context ኦች ሊኖሩት ይችላሉ፣ ግን usually እንደዛ ነው። አሜሪካ ደግሞ ምንድነው ትላለች፣ like ከሳምንት በፊት ወይ ከ2 ሳምንት በፊት ሊሆን ይችላል ደውለህ የምትቀጣጠረው። እኔ የምልህ ከ2 ሳምንት በኋላ ምሳ ሰዓት ለምን አብረን ቡና አንጠጣም? ወይንም ከሳምንት በኋላ ለምን ምሳ ተገናኝተን አንበላም? ወይንም ከዛ የዛሬ 3 ሳምንት ከስራ በኋላ ለምን ተገናኝተን አንድ ሁለት አንልም አይነት ሊሆን ይችላል። እና ምንድነው የምትለው? የመዝናናት ቀጠሮን የዶክተር ቀጠሮ ያስመስሉታል አሜሪካኖች ትላለች። እና 100% ባይሆንም ግን most of the time I agree to this። አምስተኛውና የመጨረሻ የምታነሳው ደግሞ ታላላቆችን ከማክበር ጋር የሚያያዝ ነው። ኢትዮጵያ ውስጥ ትልቅ ሰው ሲጠራ፣ በእድሜ ከፍ ያለ ሰው ስንጠራ አባባ ልንል እንችላለን፣ ጋሼ ልንል እንችላለን። At least አቶና ወይዘሮ እንላለን። እማማ ባንል፣ አክስቴ ባንል፣ አጎቴ ባንል፣ ጋሼ ባንል አቶና ወይዘሮን እንጠቀማለን አብዛኛውን ጊዜ። አሁን ያለው generation አንዳንድ ጊዜ ዘርጠጥ እያደረገ የሚጥል ቢሆንም ማለት ነው። አሜሪካ ውስጥ ግን ይሄ በጣም common ነው ይላል። አብዛኛውን ሰው የፈለገ እድሜው 78 ቢሆን በመጀመሪያ ስሙ ነው የምንጠራው። ለምሳሌ ስሙ ቦብ ከሆነ ቦብ 78 ዓመቱ ሆኖ ጦር ሜዳ የዘመተ ዘማች ሊሆን ይችላል። ግን still "Hi Bob" ነው የምንለው ስንጠራው አይነት ነገር ትላለች ChatGPT። እና ይሄ አንድ አሜሪካ ውስጥ ያለ በጣም weird culture ነው ትላለች። ይሄ ማለት ሰዎቻቸውን respect አያረጉም ወይንም የ military ሰዎቻቸውን respect አያረጉም ምናምን አይደለም። በጣም completely different ነው። በጣም ኃይለኛ respect ነው ያላቸው ለ senior ኦች እና ለ military ላይ። እዚህ ጋር ከምን አንጻር ነው ያነሳችው ChatGPT? Just ከእድሜ ጋር ተያይዞ ያንን ሰው address ስናደርገው even የ military ሰውም ቢሆን "Hi Bob" ብዬ ነው የምጠራው። ከዛ ግን ላደረገው አገልግሎት፣ ለሰጠው የ military አገልግሎት respect አደርገዋለሁ። ማድረግ የሚገባኝን ነገር አደርግለታለሁ። ግን still ስሙን ስጠራው ግን "Hi Bob" ብዬ ነው የምጠራው እንጂ ጋሼ ወይም አባባ ምናምን አይነት ነገር አይጠቀሙም አሜሪካኖች ነው የምትለው። እና which I agree። እናንተ ምን ታስባላችሁ? እዚህ ጋር መጨመር ያለበት ስድስተኛ ነጥብ አለ የምትሉት ወይ ከዘረዘርኳቸው አምስቶች ውስጥ የማያስማማችሁ point ካለ let me know። ለዛሬ ያስኳት እችን ትመስላለች። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።